የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ኪዳን ቴክኖሎጂውን ኪዳን ያለው ህዝብ እንዴት ይረሳል? ጎልያድ ዳዊትን ጥሎት አያውቅም። ፍልስጤማውያን ሳምሶንን አሸንፈውት አያውቁም። በራሱ ጥፋት ምክንያት ሄዶ የማይሆን ቦታ ላይ ወደቀ እንጂ ማንም ፍልስጤማዊ በእስራኤል ፊት ቆሞ አያውቅም። ከድሮ ጀምሮ ነው ጠላትነት ያለው። እንዴት ልቤ እንዳዘነ ማለት እሱ ሲሞት አይደለም፣ ይሄ ሁሉ ትውልድ ሲሞትና ወዲያውኑ ነው አንድ ቀን እንደዚህ ሳስበው 35 መሆኑን በደንብ አረጋገጥኩት። እንደው በጥቂቱ የዛን ቀን ያለቁት 1200 ማለት ነው። አሁን አብዛኛው ህዝብ የሚጮኸው የአብዛኞቻችሁ ጩኸት እንዴት 42,000 ሰው ትገላለች ነው። እንዴት እስራኤላዊ ይሞታል ብሎ ያለ የእነሱ ደም ርካሽ ይመስል የምትላላጡ ሰዎች እናንተ የአብርሃም ኪዳን ጠላቶች ናችሁ። ከደም ደም የእነዚህም ነፍስ በእግዚአብሔር ፊት የከበረ ነው። አድሎ አላደረገም ጌታ አሕዛብና አይሁድ ብሎ። ስትረግሙ ግን የምትውሉት እስራኤልን ነው። እስራኤልን አልረግመውም፣ እነዚህንም አንረግም፣ ሌላውም ትውልድ ማለት ነው። ደግሞ እንዲህ አይነቱ ጦርነት ትንቢታዊ ጦርነትም ስለሆነ በዋይታ በለቅሶ በጩኸት በጸሎት አታስቆመውም። ሊሆን ያለው ይሆናል። ሊሆን ያለው ይሆናል። ስለዚህ ምን አለ? የአይሁዳዊ ጥቅሙ የአይሁዳዊ ብልጫው ምንድን ነው ይላል ጳውሎስ። የመገረዝስ ጥቅሙ ምንድን ነው? መገረዝ ምንድን ነው? ኪዳን ነው። ምን ማለት ነው? መገረዝ ብሎ የሚለው ቃል ወይስ የመገረዝ የኪዳን ጥቅሙ ምንድን ነው ይላል። ከዛስ በሁሉ ነገር ብዙ ነው ካለ በኋላ አስቀድሞ የእግዚአብሔር ቃል አደራ ተሰጧቸው። ለማ? ለእስራኤላውያን ምን አስቀድሞ ምን ተሰጣቸው? የእግዚአብሔር ቃል። ጳውሎስ ባጭሩ ምን እያለ እንደሆነ ታውቃለህ? በእስራኤል ላይ አትንጠራራ እያለ ነው። እጅን ኪስ ውስጥ ሰከተህ በእነሱ ላይ እንዳትኮራ እያለ ነው። አትንቀባረርባቸው እያለ ነው ጌታ። አትንቀባረር፣ ግንዱን የሚሸከምህ ግንዱ አንተን ይሸከምሃል እንጂ አንተ ግንዱን አትሸከመውም ብሏል። ይህን በሌላ ቀን ብንገባበት ደስ ይለኛል። አሁን እዛ ውስጥ እንዳልገባ ማለት ነው። ታቦቱ ላይ ብቻ ትኩረት ላድርግ ለዛሬ። ስለዚህ የሕጉ ባለቤት እስራኤላውያን ናቸው። በአዲስ ኪዳን ነው እኛ አሕዛብ፣ እዚህ ያለው አሕዛብ፣ ቆይ እዚህ ጋር አሕዛብ አለ። አሕዛብ መላው ዓለም ማለት ነው። እዚህ ተሰብስቧል። አሜሪካ በለው አውሮፓ፣ ፈረንሳይ፣ እንግሊዝ፣ ካናዳ፣ አውስትራሊያ፣ ላቲን ሀገሮች፣ በባህር ደሴቶች፣ አውስትራሊያ፣ ጥራ አፍሪካ፣ አረብ ሀገር በሙሉ እዚህ ታጭቆላል። እዚህ ጋር ደግሞ ኢየሱስ ጌታ ያለ። Okay፣ እዚህ ጋር እስራኤል አለ። እዚህ ጋር አብርሃም አለ። ዘፍጥረት 22:18 የተስፋው ቃል ለአብርሃምና ለዘሩ የተነገረ በዘርህ የምድር አሕዛብ ይባረካሉ።
በዘርህ እዚህ ጋ የተስፋ ቃሉ የምድር አሕዛብ ይባረካሉ። Okay፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ። ያዕቆብ እስራኤል ማለት ነው። ያዕቆብ ይሁዳና ወንድሞቹን ወለደ፣ እስራኤላውያን ተባሉ። ከዛ ከይሁዳ ከትዕማር ፋሬስን፣ ፋሬስ ኤስሮምን፣ ኤስሮም አራም ብሎ ያመጣና እስከ ባቢሎን ይቆጥርልሃል። ከባቢሎን ምርኮ በኋላ ደግሞ በዘሩባቤል አድርጎ ያመጣና ይቆጥርልሃል። ማቴዎስ ላይ ሄደህ ስታየው ሮጦ ሮጦ የአዲስ ኪዳን ጸሐፊ ይመጣና ኢየሱስን እዚህ ጋር ያደምቀዋል። የሚደምቀው ጌታ እዚህ ነው። የአብርሃም በረከት በዘርህ የምድር አሕዛብ ይባረካሉ ብሎ ያለው ለአብርሃም የተነገረው በረከት በልጁ በኢየሱስ ክርስቶስ በኩል አልፎ ወደ አሕዛብ መጣ። የቃል ኪዳኑ የተነገረው ማን ነው? የተስፋው ቃል የተነገረው ለአብርሃም በዘርህ የምድር አሕዛብ ይባረካሉ ብሎ በዚሁ ዘር በኩል ነው ያለፈው። ለምን በውጭ አወጣሁት ነው? በዚህ ነው መምጣት ያለበት እንጂ ኢየሱስ እንዴ! ይሄ ትክክል አይደለም። ይሄኛው አሰማመር ትክክል አይደለም። የአብርሃም ዘር በዚሁ ትውልድ መካከል ከዚህ ትውልድ ስለሆነ የወጣው በዚህ ትውልድ መካከል ሰንጥቆ መሲሁ መጣ። እዛ በመሲሁ በኩል የስብከተ ወንጌል ለአሕዛብ ተሰበከ። የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ሞተ፣ ሞቱን ድል አድርጎ ተነሳ። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ሁሉ ጀምሮ በአሕዛብ ተሰበከ ይላል። አሕዛብ በሙሉ ለአባታችን ለአብርሃም የገባውን የኪዳን ተስፋ የፈጸመው በልጁ በክርስቶስ ኢየሱስ በኩል ነው። በረከት ይድረስ። ኢየሱስ ባይኖርስ በቃ ይሄ አለቀለት፣
አለቀለት። በትክክል በትክክል።
አለቀለት። ምን እንደሚል እዩ። ዕብራውያን ማነው ኤፌሶን መልእክት መጽሐፍ ምዕራፍ 2 ቁጥር 11 ላይ
11 ጀመረ።
አዎ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ እጅ የተገረዙት በተባሉት ያልተገረዙ የተባላችሁ፣ በስጋ እጅ የተገረዙ በተባሉት የስጋ እጅ የተገረዙት ማን ናቸው? አይሁዳውያን። ያልተገረዙ የተባሉትስ አሕዛብ። ይህንን አስቡ ይላል። የቱን? በዚያን ዘመን በቀደመው ኪዳን ማለት ነው። ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አታችሁ፣ በዚህ ዓለም ተስፋ አታችሁ አሕዛብ በዚህ ዓለም ተስፋ አታችሁ ከእግዚአብሔር ተለይታችሁ አሕዛብ በገዛ መንገዳቸው እንዲሄዱ ሰጣቸው ይላል ጌታ። በዚህ ዓለም ተስፋ አታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ ካለ በኋላ ጌታ ስሙ ይባረክ። አሁን ግን ይላል። አሁን ግን አዲስ ኪዳን፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ አሕዛብን ማለት ነው። በፊት ሩቅ ሆናችሁ የነበራችሁት አሁን ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል።
አሜን።
በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። Okay፣ አሕዛብ በኢየሱስ ክርስቶስ ሆኖ ወደ ማን የሚቀርበው? ወደ እግዚአብሔር። አዎ፣ ወደ እግዚአብሔር። እዚህ ያለ እስራኤላዊ በማን ነው የሚቀርበው? ብቻውን በዚህ ይቀርባል? አይችልም። በማን ነው የሚቀርበው? እስራኤላዊስ ቢሆን በክርስቶስ ኢየሱስ ሆኖ ነው የሚቀርበው። ስለዚህ እዚህ ጋር አይሁድ፣ አሕዛብ ሁለቱም በኢየሱስ ወደ እግዚአብሔር አብ ይቀርባሉ። ካልሆነስ በክርስቶስ አልቀርብም ብሎ የሚል አይሁድ X ይደረጋል። በክርስቶስ አልቀርብም ብሎ የሚል አሕዛብ X ይደረጋል ማለት ይጠፋል ማለት ነው።
በትክክል።
ሁለቱን ያዋሃደ ይላል ይመጣና ከሁለታቸው አንድን አዲስን ሰው ይፈጥር ዘንድ ይላል፣ ሰላምንም ያደርግ ዘንድ ለአይሁዳውያን ቀርበው ለነበሩት ይላል ሲናገር፣ ቀርበው ለነበሩት ይላል።
አልገባንም።
ቀርበው ለነበሩት፣ አዎ፣ ቆይ አንዴ አትረብሸኝ። ቀርበው ለነበሩት ሰላምንና የምስራች፣ sorry፣ የምስራች ነው የተሰበከላቸው። ቀርበው የነበሩት ማን ናቸው? አይሁዳውያን። ለአሕዛብስ እንደዚሁ በተመሳሳይ ሰላምና የምስራች ተሰበከ።
ለአሕዛብም ሰላምና የምስራች ነው የተሰበከው፣ ለአይሁድም ሰላምና የምስራች ነው የተሰበከው። አጭርና ግልጽ። ይህ ሰላምና የምስራች ማን ነው? ኢየሱስ። አንድ አይሁዳዊ እዚህ ውስጥ ያላችሁ እስራኤላውያን ወገኖች፣ በጣም ብዙ ቤተ እስራኤላውያን ይሁዲ ውስጥ ያላችሁ በጣም እንወዳችኋለን። የሽዋሁ አዶን ይሄን እውነት የማትጥሉት የማትገፉት ማለት ነው። ኢየሱስ ጌታ ነው ማለት ኢየሱስ የአብርሃም አምላክ ያህዌ ነው። ጌታ ነው ማለት ምን ማለት ነው? የሽዋሁ አዶን ጌታ ነው ማለት የአብርሃም አምላክ ያህዌ ነው ማለት ነው። የሽዋ አዎ። ስለዚህ አሕዛብ ቢሆን በኢየሱስ ክርስቶስ በኩል ወደ እግዚአብሔር አብ ካልቀረበ ይጠፋል። አይሁድስ ቢሆን በኢየሱስ ክርስቶስ በኩል ወደ እግዚአብሔር ካልቀረበ ይጠፋል። ምን ይላል በዚህ ጉዳይ ስሙን ያስኩት ነቢይ? Thank you Lord, thank you Lord, thank you Lord። የኔ አባት ኤርምያው ምዕራፍ 30 ቁጥር 20፣ 30 ቁጥር 20። ልጆቻቸው እንደ ቀድሞ ይሆናሉ፣ ማህበራቸው በፊቴ ጸንቶ ይኖራል፣ የሚያስጨንቋቸውን ሁሉ ቀጣለሁ ካለ በኋላ ቁጥር 20 ልተው፣ ቁጥር 21 ላይ አለቃቸው ከእነርሱ ውስጥ ይሆናል። ሃሌሉያ። አለቃቸው ማለት ኤርሚያስ አለቃ ማለት አልገባም? አዎ፣ ገዢያቸው ከመካከላቸው ይወጣል። ገዢያቸው ከመካከላቸው ይወጣል። ኮከቡ የይሁዳ አንበሳ፣ የእኔ ስም ከእግሮች በታች ይረገጥ ለዘላለም። ኢየሱስ ክርስቶስ ስም ይድመቅ። ኮከቡ ይወጣል። ከያዕቆብ የሚወጣው ኮከብ ይወጣል። ገዢ ነው ኮከቡ፣ ንጉሥ ነው ኮከቡ ይወጣል። ስም ይክበር አባ፣ ስም ይክበር። ገዣቸው ከመካከላቸው ይወጣል፣ እኔም አቀርበዋለሁ ማለት ዘመኑ ማለት ነው የሚወጣበትን መሲሁ ኮከቡ እያለ ነው። በኤርምያስ ዘመን እኮ ነው። እርሱም ይቀርባል መሲሁ ማለት ነው። ይህስ ባይሆን ማለት ይህን ባላደርገው ማለት ነው። እግዚአብሔር ወደ እኔ ለመቅረብ የሚደፍር ማን ነው ይላል። ማንም ማንም። አይሁድ በል አሕዛብ በሙሉ ተንጨርጭረን ነበር የምንጠፋው። በሙሉ አልኩ። የሚተርፍ ሰው አልነበረም። እኔ አቀርበዋለሁ። ይህስ ባይሆን ወደ እኔ ለመቅረብ የሚደፍር ማን ነው ይላል። ማን ደፍሮ ይጠጋዋል? ማን ደፍሮ ይቀርበዋል? እርሱ ማንም ሊቀርብ በማይችል ብርሃን ውስጥ ለዘላለም የሚኖር አምላክ ነው። ሱራፌልና ኪሩቤል እንኳን ፊቱን ሊያዩት የማይችሉት አምላክ ነው። ማን ደፍሮት ይቀርበዋል? Brother ወደሱ ማንም። ምን ይላል? አለቃቸው ከእነሱ ውስጥ ይሆናል፣ ገዢያቸው ከመካከላቸው ይወጣል። መሲሁ ማለት ነው፣ ንጉሱ ማለት ነው። እኔ አቀርበዋለሁ። ኤርሚያስ ነው የሚናገረው፣ ልብ ብላችሁ ስሙ። እኔ አቀርበዋለሁ መሲሁን ማለቱ ነው። እርሱም ይቀርባል። ይህስ ባይሆን ማለት ይህን ባላደርገው እያለ ነው የእስራኤል ንጉሥ። ይህን ባላደርገው፣ ይህን ባልፈጽመው፣ ይህን ባላመጣው ወደ እኔ ለመቅረብ የሚደፍር ማን ነው ይላል። ማንም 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 አይቀርብም። የእስራኤል ልጆች ከተራራው ግርጌ ሰፍረው ዘጸአት መጽሐፍ ምዕራፍ 19 ላይ የጌታን ድምፅ ሲሰሙ ተርበደበዱ ይላል ቃሉ። ቃል በቃል ነው ያለው። የጌታን ድምፅ ሰምተው ይኸውልህ፣ ቆይ ላሳየህ። የአምላኬን ድምፅ ስለማቀው brother፣ ዘጸአት መጽሐፍ ምዕራፍ 19 ላይ ምን እንደሚል ላሳየህ። የመለከት ድምፅ ሰምተው እኮ ነው ደግሞ እኮ ያው የፈሩት ተርበደበዱ ይላል። ለምን ሙሉን አላነበውም? እዚህ የተሰበሰብክ ምን ወሬ ስናይ አይደል የምንውለው? ላንብበው። ዘጸአት መጽሐፍ ምዕራፍ 19። በሶስተኛው ወር የእስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያን ቀን ወደ ሲና ምድረ በዳ መጡ። ከራፋይድም ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳውም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈረ ይላል። በኮሬብ ማለት ነው። ሙሴም ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም በተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ ለእስራኤል ቤት እንዲህ ንገር፣ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ ወደ እኔ እንዳመጣችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ጴጥሮስ ከዚህ ላይ ነው ወስዶ አንደኛ ጴጥሮስ መልእክት መጽሐፍ ምዕራፍ 2 ቁጥር 9 ላይ ጻፈው ማለት ነው ስለኛ። እናንተም የካህናት መንግስት የተቀደሰ ሕዝብ ትሆኑልኛላችሁ፣ ለእስራኤል ልጆች የምትነግራቸው ቃል ይህ ነው ይላል። ሙሴም መጣ፣ የሕዝቡን ሽማግሌ ጠርቶ እግዚአብሔር ያዘውን ቃል ሁሉ በፊታቸው ተናገረ። ሕዝቡም በአንድ አፍ ሆነው እግዚአብሔር ያለውን እናደርጋለን ሁሉ እናደርጋለን ብለው መለሱለት። ሙሴም የሕዝቡን ቃል ወደ እግዚአብሔር አደረሰ። እግዚአብሔርም ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለው። ሙሴም የሕዝቡን ቃል ለእግዚአብሔር ነገረ። እግዚአብሔር ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገ ቀድሳቸው፣ ልብሳቸውን ይጠቡ። በሦስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳል፣ ለሦስተኛውም ቀን ይዘጋጁ። አቤቱ አምላኬ፣ አቤቱ አምላኬ፣ አይ እስራኤል፣ አይ እስራኤል፣ እንዴት እኮ የታደለ ህዝብ ነው brother፣ እንዴት እኮ የታደለ ህዝብ ነው። ግን አላወቀም እስራኤል፣ ግን አላወቀም እስራኤል። ጌታ ራሱ እንዲህ አላቸው፣ በምናምንቴዎቻቸው አስቆጡኝ፣ በእጆቻቸው ስራ አስቆጡኝ አላቸው። ክቡሩን ገናናውን አምላክ የተፈራና የተመሰገነ የአብርሃምን አምላክ ይህን ድምፅ አይተው ከተራራው ላይ ሲወርድ በስጋ ዓይናቸው ተራራው ላይ ጭስ፣ እሳት፣ መብረቅ፣ መለከት፣ የመለከት ድምፅ በተገለጠ ጆሮአቸው ሰምተው በተገለጠ ዓይናቸው እሳቱ ተራራው ላይ ሲነድ አይተው ከባድ ደመናውን አይተው ረሱት። ምናምንቴ ማለት በእጆቻቸው ስራ ለአሕዛብ ጣዖታት ሰገዱ። እስራኤል እንዴት እኮ የታደለ ህዝብ እኮ ነበር። አንተዬ አይዞህ፣ በክርስቶስ ኢየሱስ አሁን ያመናችሁ አንተና አንቺ እኔ በክርስቶስ ኢየሱስ ያመንክ እንዴት የታደልክ እንደሆን ህዝብን እንደሆን እወቅ። በሚሻለው በአዲስ ኪዳን ውስጥ ነው ያለው። እንደው እንዴት የታደለ ህዝብ ነበረ። ከዛም እንዳለች ታውቃለህ፣ ወሰን ለህዝቡ በዙሪያ አድርግላቸው፣ ወደ ተራራው እንዳይወጡ ጫፉንም እንዳይነኩ ተጠንቀቁ። ተራራው ፈጽሞ የነካ ይሞታል፣ የማንም እጅ እንዳይነካው፣ ነገር ግን የሚነካው ሁሉ ይወገራል። ወደ በፍላጻ ነው ወይንም በፍላጻ ይወጋል፣ እንስሳ ወይንም ሰውም ቢሆን አይድንም በላቸው። ሳያቋርጥ የመለከት ድምፅ ሲነፋ በዚያን ጊዜ ወደ ተራራው ይውጡ። ሙሴም ከተራራው ወደ ህዝቡ ወረደ፣ ህዝቡንም ቀደሰ፣ ልብሳቸውንም እጠቡ አለ። ህዝቡም ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ አለ። ከህጋዊ ሚስቶቻቸው ጋር እንኳን የግብረ ሥጋ ግንኙነት እንዲያደርጉ አልተፈቀደላቸውም። እንዳትቀርቡ ወደ ሚስቶቻችሁ። የግብረ ሥጋ ግንኙነት አድርገህ ጌታ በሚመጣ ሰዓት ላይ በተራራው ሲገለጥ ከሚስት ጋር ተላፍተህ አድረህ እፊቱ መጥተህ እንዳትቆም ተጠንቀቅ፣ ቅድስና አላቸው። ተቀደሱ። አምላኬ። እንዲህም ሆነ ይላል፣ በሶስተኛው ቀን ነጎድጓድ፣ መብረቅ፣ ከባድ ደመና፣ እጅግ የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩ ተንቀጠቀጡ ይላል። ተርበደበዱ፣ ተንቀጠቀጡ። አትርበድበድብኝ እንደሚባል ማለት ነው። ምን ሰምተው ነው የተንቀጠቀጡት? እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድ፣ መብረቅ፣ ተራራው ላይ መብረቅ ሲወድቅ እንዴት ነው የምንሆነው? ጉጉጉጉጉጉ ሲል ድምፁ ማለት ነው። በዝናብ ውስጥ አንዳንዱ አልጋ ስር አይደል የምትገባው። መብረቅ፣ ከባድ ደመና፣ እጅግ የበረታ የቀንደ መለከት ድምፅ። እግዚኦ! በመብረቅ ላይ መለከት ደግሞ እኮ መለከቱን እኮ የሚነፋው አሮን እኮ አይደለም፣ የእስራኤል ልጆች እኮ አይደለም የሚነፉት፣ መላእክት። ተራራው ላይ መላእክት ነበሩ መለከቱን ይነፉ የነበሩት። በማቴዎስ 24 ላይ እንዳለው ማለት ነው። መላእክቱን ይልካቸዋል፣ በአራቱም የምድር ማዕዘናት መለከት ይነፋል። በአንደኛ ተሰሎንቄ መልእክት መጽሐፍ ምዕራፍ 4 ቁጥር 15 ላይ እንደተጻፈው ማለት ነው። በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይገለጣል ብሎ እንዳለ፣ አቤት ጌታ ኢየሱስ በሚመጣ ቀን መጽሐፍ የአዲስ ኪዳን እንደሚነግረን ዋይ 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 ነው የሚሉት። ዓለም ሁሉ ዋይ ዋይ ነው የሚለው። እኛ ግን ዋይ ዋይ አንልም። እኛ ዋይ ዋይ አንልም። ዓለም ሁሉ ግን ዋይ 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 ነው የሚለው። ለምን? የመምጣቱ ቀን እጅግ ያስፈራል። የመምጣቱ ቀን እጅግ ያስፈራል። ከበጉ ቁጣ ማን ይሰውረናል ብለው አሕዛብ ወደ ንቃቃት፣ ወደ ዋሻ፣ ወደ ተራሮች ሁሉ ውስጥ ይገባሉ አልኩ። ደብቁን፣ ደብቁን፣ የቱ ጋር እንወተፍ፣ ከበጉ ቁጣ እንሰወር። ራሽያ በል፣ አሜሪካ በል፣ whatever ማንንም ጥራ፣ በእስራኤል ላይ የሚሰበሰቡ የአሕዛብ መንግስታት በሙሉ ዋሻ አሁኑኑ ዋሻ መስራት ጀምረዋል። ይኸው መንግስታቱ በአሜሪካ ሀገር ያሉ ሀብታሞች አላያቸውም? ዓለም ልትጠፋ ነው ብለው underground ሰርተዋል። እዛው መቃብራቸው ይሆናል አልኩ። ያው በአሜሪካ ሀገር አላያችኋቸው? እህል ሁሉ እያከማቹ ውስጥ underground እየሰሩ በብዙ ቢሊዮን ዶላር እያፈሰሱ ዓለም ልትጠፋ ነው ብለው ማለት ነው። እና ከዛ ጥፋት ሊያመልጡ አያመልጡም፣ አያመልጡም። እንደ ፍልፈል አፈር ተራራ ብትቆፍር የፌስቡክ ባለቤት ሁሉ ራሱ እያስቆፈረ ነው አሉ። ያስቆፍር ያስቆፍር፣ የመሬት መናወጥ ነው የሚሆነው። Brother፣ earthquake ይሆናል። ምድር shake ነው የምታደርገው። የሰማይ ኃይላት ሁሉ ይነዋወጣሉ። ኦ ንጉሴ የእግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም ስም ይባረክ። የሰማይ ኃይላት ሁሉ ይነዋወጣሉ፣ ከዋክብት ሁሉ ይረግፋሉ። እኮ አንተዬ ዓለም shake ነው የምታደርገው። የሰማይ ኃይላት ይናወጣሉ። Universe ኡ ላይ ያሉ ፕላኔቶች ሁሉ ስፍራቸውን ይለቃሉ። አንዱ ከአንዱ ጋር እየተገጫጨ ማለት ነው። ይኸው እንኳን ሳይንቲስቶች ዶክተር ጥላዬ ቢኖር ደስ ይለኝ ነበረ። የፀሐዩ የናሳው ተመራማሪ ወንድማችን ማለት ነው። ዶክተር ጥልዬ ያለህ ብትኖር ነው ጥቂት ደቂቃ በሰጠው በአንተ በሳይንቲስቱ ያምራል አለ ዶክተር ጥልዬ። አሜሪካ ጥሩ ሰዓት አይደለም። የሰማይ ኃይላት ይነዋወጣሉ፣ ከዋክብት ይረግፋሉ። እናስ ከበጉ ቁጣ ማን ይሰውረናል ይላል። ማንም ይደብቀን፣ ማንም ይደብቀን። በጉ መጣ፣ ኢየሱስ መጣ፣ ሊፈጀን ነው። አዎ ሊፈጀ ነው። ምክንያቱስ በስሙ በማመን ንስሐና የኃጢአት ይቅርታ እናግኝ ተብለህ ስትባል ስትለመን እምቢ ብለህ በመምጣቱ ቀን ኢየሱስ ፈራጅ ነው እንጂ አማላጅ አይደለም ብለህ ያልክ፣ በአማላጅነቱ አልታመን ያልክ ልክ ነው። ኢየሱስ አማላጅ ብቻ አይደለም ፈራጅም ነው። ፈራጅ ንጉሥ በንግስናው ይፈርዳል፣ በሊቀ ክህነቱ ደግሞ ያማልዳላ። በምልጃው አላምንም ብለህ ካልክ፣ በሊቀ ክህነቱ አላምንም ብለህ ካልክ፣ ባፈሰሰው ደግሞ በቆረሰው ስጋ በቤዛነቱ ስራ አልታመን ብለህ የሱ ደም አልበቃ ብሎ የአቡነ ተክለ ሃይማኖት እግር መቆረጥ፣ የእነንትና አይን መውጣት፣ የእንትና አይኑ አፈሰሰ፣ የእነንትና አንጀቱ ተዘረገፈ ብለህ ስትል ያለ ሁሉ ያኔ አቡነ ተክለ ሃይማኖት አይደለም ሚካኤል አያስጥልም ስል ወንድሜ መለከቱን ከመንፋት በስተቀር አንድ በመላእክት አለቃ ድምፅ ማለት ነው። ሚካኤል መላእክቱን መለከቱን ከመንፋት ባለፈ የእርሱ የሆኑትን ይሰበስባሉ ይላል። ሰየኔ አባት፣ ሰየኔ አባት፣ ማራናታ፣ ማራናታ፣ የጴንጤው አምላክ፣ የጴንጤው አምላክ ጌታ ኢየሱስ ማራናታ፣ ማራናታ፣ ጌታ ኢየሱስ ሆይ ቶሎና። ምን ይላል? ምን ይላል? መለከት ማነው? መላእክትን ይልካል ጌታ መለከትን ይልካል። እሺ ጦርኑ የጦሩን ወሬ ትሰሙ ዘንድ አላችሁ ለአሕዛብ ምስክር ይሆን ዘንድ ከዛ መላእክትን ይልካል። ከዚያን ወራት በኋላ ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል ይላል። ጥቁረት ይሆናል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይ ኃይላት ይነዋወጣሉ። እራሱ ሳይንቲስቶቹ እኮ አሁን እየነገሩ ነው። አንተ ለጥ ብለህ ተኝተሃል እንጂ ራሽያም አሜሪካን ባለፈው የአውሮፓ ሳይንቲስቶች ሁሉ ሲናገሩ ሰምቻቸዋለሁ። ወደዚህ ፕላኔት እየገሰገሰ እየመጣ ያለ አለት አለ፣ ድንጋይ አለ፣ ከሌላ ዓለም ላይ የሚመጣ። እኔ እዚህ ምድር በገባሁበት ዘመን ላይ የሲኤንኤን ጋዜጠኛ በዚህ በኒውዚላንድና በአውስትራሊያ area Pacific Ocean ላይ ሊጋጭ ከዚህ ፕላኔት ጋር ሳይንቲስቷ ማለት ጋዜጠኛ እየሰቀጠጣት ነው የዘገበችው። ታውቃለህ? መጥቶ ሊላተም ማለት ነው ከዚህ ፕላኔት ጋር አይቀርልህም፣ አይቀርም። ዮሐንስ አይቶታል በምዕራፍ 8 ራእዩ ላይ ማለት ነው። ታላቅ ተራራ ከሰማይ ወደ ምድር ሲወድቅ አየው። ሲወድቅ ባህር ላይ ነው የወደቀው ይላል። የባህሩ ሲሶው ጠፋ ይላል። በታላቁ ባህር ሜዲትራኒያን እንደ እሳት የሚቀጣጠል ችቦ ከሰማይ ሲወድቅ አየው ይላል። በባህር ላይ የሰማይ ከዋክብት ከሰማይ ይወድቃሉ፣ ጨረቃም ብርሃኗን አትሰጥም። የለም፣ ፀሐይም ይጨልማል፣ የሰማይ ኃይላት ይነዋወጣሉ።
እንዴት ያስፈራል! በዚያንም ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ፣ እኔ እናንተን አይጨምርም፣ በጌታ ኢየሱስ ክርስቶስ ያመንሽው እህቴ ደስ ይበልሽ፣ እልል በይ። በክርስቶስ በመሆን ማለት ነው። በክርስቶስ በመሆንሽ እልል በይ። የምድር ወገኖች በስሙ አላምን ብለው ያሉ ዋይ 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 ይላሉ። እኛ ሳሁን ማራናታ ማራናታ፣ ጌታ ኢየሱስ ሆይ ቶሎ ና እያልን አይደል ያለው? አዎ ይላሉ። የሰው ልጅም በኃይል በብዙ ክብር በሰማይ ደመና ሲመጣ ያዩታል። እያንዳንዱ ያየዋል። አልጀዚራ፣ ቢቢሲ፣ ሲኤንኤን ይዘግበዋል። ያዩታል። በግልጽ ይመጣል። ምስራቅ ማለት መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚጠልቅ የሰው ልጅም መምጣት እንደዚህ ይሆናል ይላል። መብረቅ ከምስራቅ ወጥቶ ወደ ምዕራብ ሲጠልቅ ሹክክ ብሎ ድምፁን ሳያሰማ፣ መብራቱን ሳያሳይ፣ ብልጭታውና ነጎድጓዱን ሳያሰማ ነው የሚወጣው መብረቅ አይደለም። ተደብቆ ሹክክ ብሎ ነው የሚሄደው መብረቅ አይደለም። እያጋሳ እያንጎዳጎደ እያንጎዳጎደ ነው የሚሄደው። የሰው ልጅም መምጣት እንደዚሁ በደመና ያዩታል፣ እንደዚሁ ይሆናል። ከዛስ መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ሊነፉት ማለት ነው። ይሄ ደመና ተንጠልጥሎበት በአውሮፕላን የምንበርበትን አየር አንድ ቀን ቁጥራቸው የማይታወቅ እልፍ አላፋት መላእክት ሰማዩን እንዴት ያስፈራል! ይሄ ቀን brother፣ ሰማዩን ይሞሉታል። እጅግ የሚያስፈራ የመለከት ድምፅ ጋር ይልካቸዋል። መለከት እየነፉ ይመጣሉ ማለት ነው። ከዛስ ከሰማይ ዳርቻ እስከ ዳርቻዋ ከአራቱም ነፋሳት፣ አራቱ ነፋሳት ማለት የምስራቁ፣ የምዕራቡ፣ የሰሜኑ፣ የደቡቡ ንፋስ የተባለው በሕዝቅኤል መጽሐፍት ላይ፣ ከአራቱም ነፋሳት ለእርሱ የተመረጡትን እነ ኤርሚያስን፣ እነ ዳንኤል፣ እነ ቢንያምን፣ እነ መሲን፣ እነ አላበሻን፣ እነ ዳኒን፣ እዚህ በክርስቶስ ኢየሱስ ያመኑትን በዓለም ዙሪያ ያሉትን በዚያን ጊዜ ከሆነ ይሰበስባሉ። ለማ የተመረጡትን? ለእርሱ የተመረጡትን፣ በስሙ በማመን ንስሐና የኃጢአት ይቅርታን ያገኙትን። ወንድሜ ወንድሜ እየሰማኝ ነው? በጌታ የሆንከው ወንድሜ የት ነው ወለም ዘለም የምትለው አንተ? የት ነው ይሄንን እውነት ትተህ ወደኋላ የምታፈገፍገው? ዕጣንና ጭስ ነጠላ ናፈቀኝ ብላችሁ የምትሉ የእኛ ቤት ሞልቃቆች የት ነው ልትመለሽ የፈለግሽው እህቴ? ለሞት፣ ወደ ሞት፣ ወደ ሞት አልመለስም። የዕድሜ ቁጥር አጭር ትሁን፣ ንጉሴን እገናኘዋለሁ በሞት በሚባል መስመር በኩል ሄጄ። የዛን ቀን ይሄ መለከት ይነፋል። የእስራኤል ልጆች ዘጸአት መጽሐፍ ምዕራፍ 19 ቅድም ያነበብኩት ላይ መለከቱ ሲነፋ እኮ ተንቀጠቀጡ ይላል፣ ተርበደበዱ ይላል። ሲና ተራራ ላይ መለከቱን መላእክት ሲነፉት፣ እዚህማ በአራቱም የምድር ማዕዘናት ነው የሚልካቸው። ምን እንደሚውጠን አስብ። አሁን ባለበት ምድር አውሮፓ ሆነህ ራሽያሙን፣ አፍሪካም፣ መካከለኛው ምስራቅ፣ አውሮፓ፣ ካናዳ፣ አውስትራሊያ፣ whatever የትኛውን ባህር ደሴት ውስጥ ሚካኤል መልአኩ ብቻ መጥቶ በአየር ላይ ሆኖ መለከት ቢነፋ ሰባቱም ክፍለ ዓለማት ላይ አይሰማም? ይሰማል፣ ይሰማል። የአንድ መላእክት መለከት መንፋት ምን ያህል ነው ድምፁ? ተመዝኖ ይታወቃል? ተመጥኖ ይታወቃል? መላእክቱን እኮ ነው ይልካቸዋል ያለው። መልአኩን አይደለም መላእክቱንም ብዜት አላቸው። እየነፉ ይመጣሉ ማለት ነው። ለእርሱ የተመረጡትን ይሰበስባሉ። በሚሰበስቡ ሰዓት ላይ ሚካኤል ወደ አፍሪካ ቢላክ የህዳርና የሰኔን የደገሰችዋን እነሱ ነው መጀመሪያ የምሰበስባቸው ብሎ አይሰበስብሽም እህቴ። እውነት እውነት ልንገራችሁ ወንድሞች እናቶች፣ እንዳትታለል። የህዳር ሚካኤልና የሰኔ ሚካኤልን አንተ ስላበላህለት ሚካኤል አንተ ሊሰበስብ አይመጣም። በበጉ የሕይወት መጽሐፍ ላይ ስምህ ካለ ያያል። ለእርሱ የተመረጡትን ጌታ ያውቃል፣ የእርሱ የሆኑትን ጌታ ያውቃል ብሎ አይደል ያለው?
አዎ፣ ጌታ የሚያውቃቸው ለእርሱ የሆኑትን ሚካኤልን ሂድና ልጆቼን ሰብስብ ነው የሚለው። ለእኔስ የዘከረችልኝን እኮ ጥሩ እኮ የነጭ ስንዴ ዳቦና ብዙም ገፈት የሌለው ጠላ እኮ ነበር ስጠምቅልኝ የነበረችው። ችኛይቱ በጣም ከእናቷ ጀምሮ እንደዚህ ሲጠምቁልኝ ነበር የነበረውና ጌታ ወይ እንደው ለእኔ ስትል ብሎ አይልም። ስለ ሚካኤልም ብሎ እግዚአብሔር አያስገባህም፣ መንግስተ ሰማያት አያስገባህም። ገብርኤል ደግሞ መጥቶ በትክያው የሐምሌ ገብርኤልንስ ጌታ ትዝ አይልህም? ቁልቢ ድረስ እኮ ነበር ለእኔ ስትል ስትሄድልኝ የነበረው። እንግዲህ የሚካኤልን ከዘለልከው ቢያንስ የኔንስ እንኳን ብትምራቸው ብሎ እንዲህ አይነት ነገር የለም፣ የለም፣ የለም አልኩ brother። የበጉ የሕይወት መጽሐፍ ላይ ስማቸው የተጻፉትን እነ ቅዱስ ሚካኤል ሰብስቦ ያላቸውን ይሰበስባሉ። ለእርሱ የተመረጡትን እንጂ ለሚካኤል የተመረጡትን፣ ለሚካኤል ጸበል ጸዲቅ ያደረጉትን፣ ለእናቱ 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 ለእመቤቴ ምናምን ነገር ብለው ያሉት የለም። አትሰበሰቡም። የእሳት ባህር ድቅድቅ ጨለማ ተዘጋጅቶላችኋል። በክርስቶስ ኢየሱስ ግን ብታምኑ ጴንጤ ይሁን አይሁድ፣ ካቶሊክ ይሁን ኦርቶዶክስ የዘላለም ሕይወት አለህ። አርሴማ በዚህ ቀን አታድንህም። አቡነ ገሪማ፣ አቡነ በርሶማ አንዳቸውም አይረቡም። ተዋቸው፣ እነዚህ ስማቸው የማይታወቅ መጽሐፍ ቅዱስ ላይ። አብርሃም በዚህ ቀን አያድንህም። ይስሐቅ፣ ያዕቆብ፣ ሙሴ፣ ኤልያስ ስላንተ መጥተው አይከራከሩልህም። ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል ራሱ ነገደ መላእክት መለከቱን ንፉ፣ ለእኔ የተመረጡትን ሰብስቡ፣ የእኔ ወዳጅ የሆኑትን ሰብስቡ፣ የእኔንስ ወዳጅ ብሎ ሱራፌል እጁን አያነሳም። እዛ ጋ ነገርኩ ስልህ ተሰማኝ እንደሆነ ስማኝ፣ እንደ እግዚአብሔር መልእክተኛ እነግርሃለሁ። በጉን ኢየሱስ ክርስቶስን ያመኑ ብቻ መላእክት ለእሱ የተመረጡትን ይሰበስባሉ። እዛ ጋ ብራዚል ጫካ ውስጥ ያሉትን እኮ ረሳናቸው ሚካኤል እያሉ ገብርኤል ረሳቸው እኮ ሂድና አምጣ ተብሎ መርሳት የሚባል ነገር የለም brother። በአንድ ቅጽበት ከምድር ዳርቻዎች ሁሉ ለእሱ የተመረጡትን ከእንክርዳዶቹ መካከል ስንዴዎቹን ይወስዳሉ። ስንዴ ነህ እንክርዳድ ነው። አሁን ከፍየሎቹ መካከል በጎቹን፣ ጌታዬ ለዘላለም ስም ይባረክ የኔ አባት። ከጊንጡና ከጉርጡ መካከል አሳዎቹን፣ ከስንዴው መካከል ከእንክርዳዱ መካከል ስንዴውን፣ ከፍየሎቹ መካከል በጎቹን። ስንዴው፣ እንክርዳዱ፣ ጊንጡ፣ ጉርጡ እዚህ ይቀራል ማለት ነው። ከዛስ ከኃይሉ ክብር ርቀው በዘላለም ጥፋት በሚቀጡበት ድቅድቅ ጨለማ። ለአንተ ወንድም የምነግርህ ማለት ነው፣ በክርስቶስ ኢየሱስ አላምን ብለህ የምትገበዝ ግብዝ ሃይማኖት አለህ፣ የዘላለም ሕይወት ግን የለህም። በእናትህ በኩል ለመነህ እግዚአብሔር፣ በእህትህ በወንድምህ በኩል ለመነ፣ በቲክቶክ በኩል መጣ ለመነ። አልሰማውም አላይም እንዳትል ፍርድም እንዲሆንብህ ጭምር ነው የምነግራችሁ። ለአንዳንዶቻችሁ ፍርድ አልሰማውም ብለህ እንዳትል ሕያው አምላክ እግዚአብሔር ምስክር ነው አልኩ። አልሰማሁም አላየውም ብለህ እንዳትል እግዚአብሔር ጻድቅ ፈራጅ ስለሆነ ሕያው የሆነ ቃሉን እንደዚህ አስደግፈው የሚነግሩን መልእክተኞችን እግዚአብሔር አስነስቷል። ከዚህ በፊትም አሁንም አለን፣ ለወደፊትም እግዚአብሔር ያስነሳል። እንደዚሁ ይሄንን የጽድቅን የሕይወትን ቃል አምኜበት የተረፍኩበትን የዳንኩበትን ቃል አምኜበት የተረፍኩበትን የዳንኩበትን ጌታ እኔም ወንድሞቼም የወንጌል አማኞች እህቶቻችንም ላላመኑት እየመሰከርን የዘመኔ ቁጥር እያየኸው ያልቃል ማለት ነው። ያ ኤርሚያስ የሚባል ነበር ያኔ ቲክቶክ ላይ ስከፍት ጠዋት ጠዋት እየተነሳ ሁሉ ቀን ኢየሱስ ጌታ ነው የሚል ትዝ ይላችኋል። እነ ቴዲ የሚባል እውነት አርነት ያወጣል የሚባል፣ ያ ደግሞ ቢኒያም የሚባል ሰውዬ ትዝ ይልሻል። ጠፋ፣ የት ሄደ? በቃ የዘመናችን ቁጥር ያልቅና እንሄዳለን ወደ አባታችን።
አንድ ቀን ታጣኛለህ አልኩ። እዚህ ቲክቶክ ላይ እናትህን እንዲህ ላርጋት ብለህ ስትሰድበኝ የነበርከው ሁሉ ታጣኛለህ። ወዴት ሄዳለሁ? ወደ አባቴ ወደ ኢየሱስ፣ የሰበኩለት ጌታ፣ በጸጋው ያዳነኝ ኢየሱስ፣ በጸጋው ደግሞ ወንጌል እንድሰብክ የጠራኝ ኢየሱስ፣ ወደ ሰበኩት ጌታ በክብር እንሰበሰባለን። በኢየሱስ ክርስቶስ ያመናችሁ ወንድሞቼና እህቶቼ በክብር ወደ ጌታ እንሄዳለን። የዘመናችን ቁጥር ሲያልቅ ማለት ነው። በቃ በየተራ እንጠራለን፣ እንሄዳለን። እና አንድ ቀን አልኩ እና ዛሬ የምነግርህ የሕያው የእግዚአብሔር ቃል ወንድሜና እህቴ፣ አባቶቻችን ሐዋርያት የነገሩንን በበጉ በሕይወት መጽሐፍ፣ በኢየሱስ ክርስቶስ የሕይወት መጽሐፍ ላይ እንድትጻፍ የምታምን ከሆነ እሱን እመን። ቅዱስ ቃሉ ሐዋርያቱ የሰበኩትን። አላምንም ብለህ ካልክ የፈለገህን አይደለም ድግስ ማብላት ማጠጣት አይደለም፣ ደምህን እያጠጣ ስጋን እየቆረስክ ብታበላ የዘላለም ሕይወትን አታገኝም። የዘላለምን ሕይወት እግዚአብሔር የሰጠን በልጁ ላይ ብቻ መሆኑ ይሰመርበት። በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 11 ላይ የአምላካችን የእግዚአብሔር ቃል ሲናገር እንዲህ ይላል፣ እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በእናቱ በመላእክቱ በአዛውንቱ በሊቃውንቱ የሚል አለ። ቱቱ አለ? የለም፣ የለም። እንዴት ብለን እናስኬደዋለን? የለም። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በስራ በኪሳራ ይላል። ያው ስራ ኪሳራ ስለሆነ ማለት ነው ይላል። እንደዛ የለም አይልም። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ይህም ሕይወት በልጁ እንዳለ። የትኛው ሕይወት? የዘላለም ሕይወት። የዘላለም ሕይወት ማለት ምን ማለት ነው? ለዘላለም አለመጥፋት ማለት ነው። Oh Lord፣ ስምህ ይባረክ ኢየሱስ ክርስቶስ። ለዘላለም አለመጥፋት፣ ሕይወትና አለመጥፋትን ወደ ብርሃን እግዚአብሔር ያወጣው በልጁ ነው ካለ በኋላ ዮሐንስ እንደዚህ ይላል፣ ልጁ እና እናቱ እና መላእክቱ እና አዛውንቱ ያሉት ይላል አይልም። ልጁ ያለው ሕይወት አለው። በነጠላ ነው የጻፈው ጌታ ሐዋርያው። የእግዚአብሔር ልጅ የሌለው ሕይወት የለውም። አራት ነጥብ። ቻለው እንግዲህ ተጋፈጪው። እንግዲህ እህትዬ፣ እናቶች እዚህ ውስጥ አላችሁ፣ አባቶች እዚህ ውስጥ አላችሁ፣ እቤት ውስጥ ሆናችሁ የምትሰሙ፣ በልጆቻችሁ በኩል share የተደረገ፣ መቃብራችሁ የተማሰ፣ ልጣችሁ የተራሰ፣ ልትሞቱ ጫፍ ላይ ያላችሁ፣ ሆስፒታል ውስጥ ሆናችሁ የምትሰሙ፣ እግዚአብሔር የዘላለምን ሕይወት በልጁ በክርስቶስ ኢየሱስ በኩል ሰጥቶናል። የዘላለም ሕይወት በልጁ በኩል እንዳለ ምስክሩ ይሄ ነው። የአብ ምስክር ልጄን ስሙት ብሏል። ልጁ ካለሽ፣ የእግዚአብሔር ልጅ ካለሽ ሕይወት አለሽ። የእግዚአብሔር ልጅ ከሌለህ ሕይወት የለህም ማለት የዘላለም ሕይወት የለህም። የዘላለም ሕይወት ከሌለህ ለዘላለም ትጠፋለህ። ሞት ሳይቀድማችሁ አጠገባችሁ ያሉ ጴንጤዎች ካሉ ጥሯቸውና እዛ ሆስፒታል ውስጥ ኮማ ውስጥ እንኳን ሆናችሁ ጆሮአችሁ የሚሰማ ከሆነ በምልክት ወይ በጽሁፍ ጻፉላቸውና ንስሐ አስገቡኝ፣ ይህን ጌታ መቀበል እፈልጋለሁ ብላችሁ በሉ። ምናልባት የታመማችሁ ሰዎች ሆስፒታል ውስጥ ሆናችሁ የምትሰሙ ካላችሁ፣ በሞትና በሕይወት መካከል ሆናችሁ በበሽታ የምታቃስቱ፣ በተለያየ በሽታ ልትሞት ትችላለህ። ባለህበት ቦታ የእግዚአብሔር ልጅ ጌታ ኢየሱስ በልቤ የሕይወቴ አዳኝና ጌታ ንጉሥ አድርጌ አንተን እቀበልሃለሁ። ነፍሴን ለዘላለም ተቀበላት። አባት በእጅህ ነፍሴን አደራ አሳልፌ እሰጣለሁ። ልጅህን የላከው ልጅህን ኢየሱስ ክርስቶስን እቀበላለሁ፣ አንተም ተቀበለኝ ብላችሁ ንስሐ ግቡ እና ነፍስ ከስጋችሁ ይውጣ። ንስሐ ገብተሽ ነፍስ ከስጋሽ ብትወጣ ለዘላለም አትጠፊም። እህቴ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት ለዘላለም አለመጥፋት እንዳላችሁ ታውቁ ዘንድ በማርያም ስም ያስኬዳል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በኦርቶዶክስ፣ በጴንጤ፣ በካቶሊክ ሃይማኖት ስም ያስኬዳል? አያስኬድም።
የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም። የእግዚአብሔር ልጅ ስም ማን ነው? ጻፉት ከታች፣ ኢየሱስ። የእግዚአብሔር ማን ነው? ኢየሱስ ነው። ስለዚህ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በኢየሱስ ስም ለምታምኑ ይሄን ጽፌላችኋለሁ። በቃ። ዮሐንስ ይሄን ጻፍክልን? አዎ። እኔ እረኛው ኤርሚያስ ጌታ መንፈስ ቅዱስ ስለረዳኝ ወንድሞቼና እህቶቼ አምነናል። አምነንም በስሙ ሕይወት አግኝተናል። የዘላለም ርስት፣ የዘላለም ተስፋ፣ የማይጠፋ ተስፋ፣ የዘላለም ሕይወት፣ የዘላለም እረፍት already አግኝቻለሁ። ከዚህ በኋላ የምንጠብቀው ምንድን ነው? አምኖ መሞት ማለት ነው። ሄደ ሄደ ብለህ ቆመህ ትዘምራለህ ስታገኝ ማለት ነው። በቃ እንጂ ኤርሚዬ ሞተ ዋይ ዋይ አቤት አይባልም፣ አይባልም። ዞር በል። የኔ በድን ሬሳ ላይ ቆመ ዋይ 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 አይባልም። ቢኒያም ሬሳ ላይ ቆመ አይባልም። ስለ አንተ ሰውዬ አይባልም። እኛ ዋይ ዋይ አይባልልንም። ወደ አባታችን እኮ ነው ሄደው፣ ወደ አባታችን ነው የምንሄደው። እህትዬ አንቺ ሬሳ ላይ ቆመ ዋይ ዋይ አይባልም። ዋይ ዋይ አይባልም። እህትዬ ዋይ ዋይ የሚባልላቸው በልጁ በኢየሱስ ክርስቶስ ያላመኑ ናቸው። ዘምረህ ነው እንጂ መላክ ያለብህ brother። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ በዛ መሆን እኮ ለእኔ መልካም ነው ብሎ ነው ያለው።
ይቅርታ ይቅርታ አድርጌ ላቁምህ።
Mute አድርገው ወንድሜ። ድፍረታችሁ ጫት ቅሜ የማወራ ይመስላል እንደዚህ የማወራው እኮ በአይምሮዬ ብቻ አይደለም። Okay ወንድሞችና እህቶች፣ እኛ ቤት ዋይ ዋይ አይባልም። በኢየሱስ ክርስቶስ ያመኑ ዋይ ዋይ አይባልም። ምንም እንኳን በስጋ ሲለዩን ቢያሳዝኑንም ብናለቅስም እንባችን አፍስሰን እናለቅሳለን። ሐዘንም ከሆነ እንቀመጣለን፣ ችግር የለውም። ፀጉራችሁን እንዳትላጩ፣ እውነቴን ነው ብዬ የምልህ። አሁን አንተ በጌታ እናቴ ሞተች ብለህ ፀጉርህን ስትላጭ አንተ አታፍርም እንዴ? ስለላጨህ እናትን አትመልሳትም? ደግሞ እኮ በጌታ ያመነች እህትን እናትን እኮ ነው ፀጉሩ የሚላጨው። አታፍሪም እንዴ አንቺ እህቴ? ያልደረሰ ግልግል ያውቃል ምናምን ብለህ ትለኛለህ። አባቴ በቅርቡ ሞቷል። ፀጉርሽን ስለላጨሽ ምን ልታመጪ ነው? በኢየሱስ ክርስቶስ እኮ አምነው እኮ ነው የሞቱት። What የጴንጤ ሞልቃቃ ፀጉሩን ያለ እንትን ይሄ የአሕዛብ ልማድ ነው brother። የምን ፀጉር ነው የምትላጨው? እማዬ በጌታ በኢየሱስ ክርስቶስ አምነው አረፉ አይደል? በቃ በሐዘን ማን በመሞታቸው እናዝናለን፣ ከሐዘናችሁ እንጋራለን፣ እናለቅሳለን። ግን ፀጉር አንላጭም። ግን ደረት አይደቃም። ዋይ ዋይ አይባልም፣ ለማዬ አይባልም፣ እህቴ አይባልም። በክርስቶስ ኢየሱስ አምኖ ነው የሞተው ወንድምሽ፣ ወንድም ጥላ አምኖ ሞተ። ዋይ ዋይ አይባልም። ደረት አይደቃም ለማለት ነው። አታልቅሱ አይደለም እያልኩ ያለሁት፣ አልቅሱ፣ እናለቅሳለን። ጌታም እንኳን ራሱ ለአልዓዛር ሞት እኮ አልቅሷል። እናለቅሳለን። ማልቀስ ሐዘንን ተወጣ። ግን ጨርቅ እየቀደድክ እ አንዳንዱ ጴንጤም እኮ ጀምሯል አሉ እንደ አሕዛብ፣ እኔን ያስቀድመኝ፣ እኔን ያስቀድመኝ፣ እኔን ያስቀድመኝ እ ማን ነው አንቺ ተራ አሰላፊ ያደርግሽ? ሁላችን በየክፍላችን እንሄዳለን። አየህ፣ ስለ ሞት ሲወራ ህዝቡ ቁጥሩ ቀነሰ። ይሄ ሰውዬ ሊያስደፋ ነው ወይ ብሎ ማለት ነው። ትሄዳለህ ስለ ወንድሜ እንሄዳለን። ለዘላለም ነዋሪ አይደለንም።